Every day and every night we'll be together with the roof.
ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው በምንም ምክንያት ስልጣን እንደማይለቅ፣ ለቀጣዮቹ 10 ዓመታትም ማንም ሰው መንግስት መሆን አይችልም ሲሉ በብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባ ላይ ተናግረዋል በሚል በሐሰት የተቀነባበረ ድምፅ በማህበራዊ ትስስር ገጾች ከትናንት ማታ ጀምሮ በስፋት ሲሰራጭ ቆይቷል። ይህ በድብቅ ተቀርጾ ወጣ የተባለው ድምፅ 1 ደቂቃ ከ20 ሰከንድ አካባቢ ርዝማኔ ያለው፣ በብዙ ጥረት አሳማኝ እንዲመስል ተደርጎ የተቀነባበረው የሐሰት ውንጀላ ግን ጠቅላይ ሚኒስትሩ በተለያዩ ጊዜያትና ዓመታት ስለተለያዩ ጉዳዮች ካወሯቸው ንግግሮች ተቆርጦና ተቀጥሎ የተሰራ ነው።
በዚህ ምርጫ በእኛ በኩል በተወሰነ ደረጃ ብልሽት እንዳይኖር ጥረት ይደረጋል።
ይህ ንግግር በዚህ ምርጫ በእኛ በኩል በሚል ሲጀምር ሐሳቡ ተቀንጭቦ የተወሰደው ጠቅላይ ሚኒስትሩ መጋቢት 21 አዲስ ወግ አንድ ጉዳይ የውይይት መድረክ ላይ ተገኝተው ከተናገሩት ነው።
በዚህ ምርጫ በእኛ በኩል አሁን ስልጣን ላይ ያለው መንግስት በመቶ ሺህ የሚቆጠር ካድሬ እስከ በቀደም ቅዳሜና እሁድ ስልጠና ነበር። ዋናው መልእክት ኢትዮጵያን አሸናፊ እናድርጋት። ኢትዮጵያ አሸናፊ የምትሆነው ስንሸነፍ አመስግነን አድንቀን መልካም ተመኝተን መስጠት ከቻል ሆኖ ስለማያውቅ በታሪካችን ለእኛም ጥሩ ነው፣ ሀገርም ይቀጥላል።
ይህ የሐሰት ቅንብር የጠቅላይ ሚኒስትሩ ንግግሮች አንድ በአንድ በመቆራረጥና በመገጣጠም በዩቲዩብ ቻናል ላይ ከተለቀቀ በኋላ ብዙዎችን አደናግሯል። ምክንያቱ ደግሞ ነገሩ ምንም ያህል ግልጽ ውሸት ቢሆንም የተደራጀበት መንገድ እንዲያደናግር ተደርጎ መሰራቱ ነው።
እንደምታውቁት ፖለቲከኛ የሚባለው ኃይል አክቲቪስትን ጨምሮ ስልጣን ለመያዝ ነው የሚሰራው። ስለዚህ የኛ ካድሬዎች ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ትናንሽ የሚባል ስህተት፣ ትናንሽ የሚባል ጥፋት በየዕለቱ ገምግመን ማረም መቻል አለብን።
ከዚህ ሐሳብ ውስጥ ትናንሽ የሚባል ስህተት፣ ትናንሽ የሚባል ጥፋት በየዕለቱ ገምግመን ማረም መቻል አለብን በሚል ዶክተር አብይ አህመድ ለፓርቲያቸው ሰዎች መመሪያ የሰጡ አስመስሎ የቀረበው የውሸት ቅንብር ከየት እንደተወሰደ እዚህ ጋር እንመልከት። ሚያዝያ 14 ነው ትክክለኛ ቀኑ። ጠቅላይ ሚኒስትሩ ከምርጫ ቦርድና ከክልል ርዕሳነ መስተዳድሮች ጋር ስለ መራጮች ምዝገባና ተያያዥ ጉዳዮች ከተናገሩት ተቀንጭቦ የተወሰደ ሆኖ እናገኘዋለን።
ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ፣ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም።
ሌላውን ደግሞ እናንሳ። በተቀናበረው ድምፅ ውስጥ ከምትገምቱት በላይ ብዙ ኃይሎች ከቅርብም ከሩቅም አሉ። እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም፣ እሞታለሁ እንጂ ስልጣን አልሰጥም በሚል ጠቅላይ ሚኒስትሩ በፓርቲያቸው ስራ አስፈጻሚ ኮሚቴ ስብሰባ ላይ ተናግረዋል በሚል የሐሰት ወሬው ተነዝቷል። እውነታው ከዚህ ፍጹም የራቀ ነው። የስራ አስፈጻሚ ስብሰባው ግንቦት 19ና 20 ነው የተካሄደው። የጠቅላይ ሚኒስትሩ ድምፅ በተሳሳተ መንገድ ተቆርጦ የተወሰደው ግን ከመጋቢት ወር ንግግራቸው ላይ ነው።
ከምትገምቱት በላይ ብዙ ኃይሎች ከቅርብም ከሩቅም አሉ። እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። ብዙ ኃይሎች ከምትገምቱት በላይ ብዙ ኃይሎች ገንዘባቸውን፣ ጊዜያቸውን አጥፍተው ኢትዮጵያ ውስጥ ያለውን ነገር በማመስ የኢትዮጵያን ቀጣይነት ማስተጓጎልና ያላትን ሀብት መዝረፍ የሚፈልጉ ኃይሎች ከቅርብም ከሩቅም አሉ።
ሐሰትን እውነት በማስመሰል በቀረበው የድምፅ ቅንብር ውስጥ ጠቅላይ ሚኒስትሩ በምርጫ ስልጣን ለመያዝ የሚፎካከሩ ኃይሎች እንደሚያስፈራቸው የተናገሩ አስመስሎ ቀርቧል።
የሚያስፈራኝ ጉዳይ በዚህ ምርጫ ስልጣን ለመያዝ የሚፎካከሩ ፖለቲካ ሰዎች፣ ፖለቲካ ፓርቲዎች፣ የሚያስፈራኝ ቅጥረኞች፣ የተገዙ ሰዎች ራሳቸውን ከህዝብ ጋር አመሳስለው አንዳንድ ቦታ መራጭን አስመራጭን በማጥቃት ጥፋት እንዳያስከትሉ ነው።
ህዳር 21 2013 ዓ.ም የህዝብ ተወካዮች ምክር ቤት ስብሰባውን ባደረገበት ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል እየተካሄደ ስለነበረው የህግ ማስከበር ዘመቻ ለምክር ቤቱ አባላት ማብራሪያ አቅርበዋል። ያኔ ካነሷቸው ሀሳቦች መካከል የመከላከያ ሰራዊት ትጥቁም ስንቁም ለዓመታት ሆን ተብሎ በሰሜን እዝ እንዲከማች መደረጉን የተመለከተ ይገኝበታል። የዚህ ምክንያቱ ብለው ሲያብራሩም ለውጡ ባይመጣም የኢትዮጵያ አቅም በዚያ ብቻ እንዲሆን ታስቦ መሰራቱን አንስተዋል። ያነሱትን እውነታም ጥርጣሬም ሚስጥርም የሌለው እንደሆነ ገልጸው ነበር። ከዚያ ንግግራቸው ውስጥ ጥርጣሬም ሚስጥርም የለውም የሚለው ሀሳብ ግን በዚህ የሐሰት ቅንብር ላይ ለሌላ ዓላማ ውሏል።
ከወዲሁ እርግጠኛ ሆኜ የምነግራችሁ ምንም ጥርጣሬ ሚስጥርም የለውም። ምርጫውን አሸንፈናል። ምንም ጥርጣሬ ሚስጥርም የለውም ማለት ነው። የኢትዮጵያ ታንክ እዛ ነው፣ የኢትዮጵያ መድፍ እዛ ነው፣ የኢትዮጵያ ምናምን ሁሉ እዛ ነው። ሌላው ቀርቶ የኢትዮጵያ የነዳጅ ዲፖ እንኳን ትልልቁ እዛ ነው።
ከዚህ የፓርላማ ንግግር የተወሰደ ሌላ ነገር እናንሳ። የጠቅላይ ሚኒስትሩ ትክክለኛ ሀሳብ ይህ ነው።
ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል።
መታረቃችን የግለሰቦች አለመሆኑን፣ መታረቃችን የህዝቦች መሆኑን ከኤርትራ መንግስት በላይ የኤርትራ ህዝብ በተግባር አሳይቶናል።
በማህበራዊ ትስስር ገጾች በተሰራጨው የሐሰት ቅንብር ላይ ምን ሊፈጠር እንደሚችል መገመት ያስቸግራል የሚለው ሐሳብ የገባው ግን ከእውነታው ፍጹም በተቃረነ መንገድ ነው።
እና ምርጫ ቢደረግ ምን ሊፈጠር እንደሚችል መገመት ያስቸግራል።
አንድም እውነት በሌለው በዚህ ቅንብር ላይ ሌላው ጠቅላይ ሚኒስትሩ የተናገሩት አስመስሎ የቀረበው ምርጫውን በተቻለ መጠን ማጨናገፍን የተመለከተ ነው።
በተቻለ መጠን ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ማድረግ ትልቅ ኃላፊነት አለብን።
እውነታው እዚህ አለ።
የሚቀናቀኑ ኃይሎች በተቻለ መጠን ምርጫውን አጨናቅፈን ምርጫው እንዳይሳካ አድርገን ኢትዮጵያውያንን እርስ በርስ አባልተን ከዛ የሽግግር፣ የስብስብ፣ የድርድር የሚባል ማህበር ፈጥረን መንግስት በማድረግ እንደ አንዳንድ ጎረቤት ሀገሮች ደካማ መንግስት ብቻ ሳይሆን የምናዘው የሚፈጽም መንግስት እናደርጋለን ብለው document አዘጋጅተው ማሰራጨት ከጀመሩ ውሎ አድረዋል።
በቀጣዩ ምርጫ የሚፎካከሩ ኃይሎች ተስፋ እንዲቆርጡ ትልቅ ኃላፊነት አለብን ሲሉ በድብቅ የተቀረጸ ድምፅ አግኝተናል ሲሉም ብዙዎች ይህን ግልጽ ውሸት ሲቀባበሉት ታይቷል።
የሚፎካከሩ ኃይሎች ተስፋ እንዲቆርጡ ማድረግ ትልቅ ኃላፊነት አለብን። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም።
የውሸት አምራቾች ለእኩይ ዓላማቸው ሊጠቀሙት ቢጥሩም እኚህ ቃላት ከጠቅላይ ሚኒስትሩ አንደበት የወጡት ችግርን ለመፍጠር ሳይሆን ችግሮችን ለማስወገድ በሚል ነው።
ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም። ስህተት ማረም አለብን። በየዕለቱ በዙም በምታደርጉት discussion ከተሰሩ መልካም ስራዎች በላይ በየዕለቱ ያሉ mistake ኦች፣ ስህተቶች ገምግመን ማረም መቻል አለብን። የመደጋገፍ፣ አብሮ የመስራት ባህሉ ካደገ ከባድ አይደለም። ካለፍንባቸው ፈተናዎች አንጻር ይህን ማሳካት ብዙ ከባድ አይደለም።
I wanna love you and treat you right. I wanna love you every day and every night. We'll be together with the roof right over our heads. We'll share the shelter.
That's why. Oh, it's just, oh, it's a little embarrassing. You know, it reminds me, I was once in Russia, I ran into Gorbachev. He said, "You know, Mr. Movie Star, are you nervous?" I said, "No, Mr. Gorbachev, I'm not nervous, I don't." He goes, "Well, remember how much a polar bear weighs." I said, "Polar bear?" He said, "Enough to break the ice." It's the last time I've ever seen Mikhail Gorbachev. What's up, TikTok? You guys cool if I play some sports? I love it. More for the audio experience as much as the momentum. Hey, listen up, sports and TikTok fans. If you like what you're seeing, just wait till what's coming next. I'm gonna show you some magic. It's the real thing. I mean, it's all the real